ሰላም ጤና ይስጥልኝ ክቡራትና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ለብፁዕ ወቅዱስ አቡነ ማትያስ በግልባጭ ለቅዱስ ሲኖዶስ ያዘጋጀሁትን ጦማር ወደ እናንተ የማደርስ ይሆናል። እንግዲህ እንደምታውቁት የአማራ ሕዝብ በሁለት ሰይፍ እየተቆረጠ ያለ ሕዝብ ነው። በአንድ በኩል በማንነቱ፣ በሌላ በኩል በሃይማኖቱ እየተጠቃ ቢሆንም በማንነት ጠባቂ ተብሎ መንግስት ተብሎ የተቀመጠው ብአዴን በመሆኑ፣ በሃይማኖት ደግሞ ቅዱስ ሲኖዶስም የሚገባውን ያህል ኃላፊነቱን ወስዶ ለምዕመናኑ ሊታገል ባለመቻሉ የተነሳ ከፍተኛ ዋጋ እየከፈለ ነው። ስለዚህ ይህንን በማስመልከት ያዘጋጀሁትን ልዩ ዝግጅት ወደ እናንተ የማቀርብ ይሆናል። ያው ብዙ ጊዜ መልእክት ማስተላለፍ ስፈልግ በጦማር መልክ ማዘጋጀት ደስ ይለኛል። ያን የማደርገው ግን በቀጥታ ለፓትርያርኩ ወይም ለሚመለከታቸው አካላት ይደርሳል በማለት ሳይሆን በዛ መልኩ ለእናንተም መልእክት ማስተላለፍ ስለምፈልግ መሆኑ ይታወቅልኝ። በተረፈ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዤ በቀጥታ ወደ ዕለቱ ዝግጅት አልፋለሁኝ። ለብፁዕ ወቅዱስ አቡነ ማትያስ በግልባጭ ለቅዱስ ሲኖዶስ። ውድ አባታችን፣ ኢትዮጵያም ሆነች ኦርቶዶክስ ሰላም አለመሆኗን ባውቅም እርስዎ ግን ከመቼውም ጊዜ በላይ ሰላም መሆኑን ስለምረዳ ሰላምታ በመስጠት ጊዜን አላባክንም። በጎቹና በረቱ በተኩላ እየታመሰ ቢሆንም ጠባቂዎቹ ግን አገር ሰላም ብለው መተኛታቸውን ስለምረዳ ደህና ነዎት ወይ እያልኩ አልጠይቅም። ቅዱስነቱ ሆይ፣ ይህን ጦማር ልጽፍልዎ የተነሳሳው በጎቹና በረቱ በተኩላ እየታመሰ የእረኛው ጭካኔ ቢያስገርመኝ ነው። የሰው ልጅ ሲበሰጨውና መኖር ሲከብደው የሃይማኖት አባቱን ቀርቶ አምላኩንም ያማርራልና እኔም የተኩላው ጭካኔና የእረኛው ልብ ድንዳኔ ቢያስገርመኝ እንደ አንድ መንፈሳዊ ልጆ ከጉልበቴ ጎንበስ ብዬ የሚከተለውን ልሎ ወደድኩ። ቅዱስነቱ ሆይ፣ አብይ አህመድ ኢትዮጵያን ለመበታተን ኦርቶዶክስና አማራውን መሸንሸን የሚል እቅድ ይዞ ወደ ስልጣን የመጣ መሪ ነው። ያ ምስኪን የአማራ ሕዝብ ደግሞ በብዛት ሃይማኖቱ ኦርቶዶክስ ሆነና ጥቃቱ የማንነት ብቻ ሳይሆን የሃይማኖትም ጭምር ሆነበት። እናም ላለፉት ጊዜያት በቀን ሶስት ጊዜ በድሮን እየተደበደበ ቢሆንም የአማራ ሕዝብ ግን በመንግስት ወንበር ላይ ጠላት መቀመጡን ስለተረዳ የመንግስት ያለ ብሎ መጮህ አልፈለገም። ወደ ቤተ መቅደስ ሂዶ እግዚኦ እያለ ቢያለቅስም በእርሶ የሚመራው ሲኖዶስም ሆነ የሰማይ አምላክ ጩኸቱን የሚሰማው አልሆነም። ቅዱስነት ሆይ፣ ያንን ደግ የአማራ ገበሬ ከብአዴን ባልተናነሰ መልኩ በእርሶ የሚመራው ሲኖዶስ በድሎታል ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለራሷ አንዱና አገርን አንድ እንዳላደረገች በእርሶ ዘመን ግን ለራሷ ተበታትና አገር የመበታተን ሂደት ውስጥ ገባች። ባለፉት ዘመናት ቤተ እምነቷ መሪዎችን ተከትላ አገር እንዳልታደገች በዚህ ዘመን ግን በታታይ ፖለቲከኞችን ተከትላ አገርንም ራሷንም በታተነች። ትግራይ ላይ ከህወሓት ሪፍረንደም በፊት ቤተ እምነቷ የራሷን ሲኖዶስ በማዋቀር አገር መሆኗን አወጀች። አዲስ አበባ ላይ የዘረኛ ስርዓት መጠቀሚያ ሆና በኢትዮጵያ የሚፈጸመውና የሚደረገውን ሁሉ አላይም አልሰማም ብላ ዝምታን አበዛች። በአንዳንድ ጉዳዮችም አገዛዙ ጎን ተሰልፋ በህዝብ ላይ ጥፋት አወጀች። አማራ ክልል ላይ ቤተ መቅደስ ውስጥ መቀደስ ለከለከላት ንጉሥ ገብራ ህዝብ የተጠየፈው መድረክ ላይ ተገኘች። ከወራሪው ኃይል ጄኔራሎች ጎን ተቀምጣ ለህልውናቸው የሚታገሉ ፋኖችን ስትወነጅል ተሰማች። በቅርቡ ደግሞ ቀሳውስቱ በብልጽግና ሰልፍ ላይ ሲሳተፉ እንደነበር የሚረሳ አይደለም። ቅዱስ ፓትርያርክ ሆይ፣ በቅርቡ እንኳን በዓለም አቀፍ ሚዲያዎች የተዘገበውን ብናስታውስ በጥይት ተገድሎ የተገኘን አንድ ሰው ለመቅበር ወደ ቤተ ክርስቲያን የሄዱ ዘጠኝ ሰዎች ጉድጓድ ቆፍረው ሊቀብሩ ሲሉ ወደ ደብሩ የመጣ ወራሪ ኃይል ፋኖም መቅበር አይቻልም አላልንም ነበር ወይ ብሎ ዘጠኙንም ከረሸናቸው በኋላ የቆፈሩ ጉድጓድ ውስጥ ከቷቸው ሄደ። በአርሲ ዞን ያለአንዳች ምክንያት 16 ኦርቶዶክሳውያን አማራዎች ናችሁ ተብለው ታረዱ። ሰሜን ሸዋ ክርስትና አስነስተው ሲመለሱ የነበሩ የአንድ ቤተሰብ አባላት በድሮን ተደብድበው ሁሉም አለቁ። እንደ አጠቃላይም በአማራ ክልል የሚኖሩ ኦርቶዶክሶች ሰብሰብ ብለው በተገኙበት ቦታ ሁሉ በቀን ሶስቴ በድሮን ስለሚደበደቡ ወደ ቤተ ክርስቲያን አምርተው ለማስቀደስም ሆነ ደጀ ሰላም ተገኝተው ሰንበቴ ለመቋደስ ተሳቀቁ። በመላው ኢትዮጵያ የሚኖሩ የኦርቶዶክስ ተዋሕዶ አማኞች የበላይ መሆንን ተመኝተው ባያውቁም በመሪ እጦት የተነሳ እኩል መሆንን ተነፍገው በሰው ሀገር የተገኙ ያህል ተናቁ። ቅዱስ አባት እናታችን ቅዱስ አባታችን ሆይ፣ ይህ ሁሉ ሊሆን የቻለው ግን ወደ ስልጣን በመጣው አረማዊ ንጉሥ ብርታትና ክፋት ሳይሆን በእርስዎ በሚመራው ሲኖዶስ ተባባሪነትና ፈቃደኝነት ነው። ኦርቶዶክስ ተዋሕዶን ያስደፈራትና ምዕመኗን ያስጠቃት የ Prosperity ተከታይ የሆነው ቀውስ ንጉሥ ሳይሆን የኦርቶዶክስ ተዋሕዶ መሪ የሆነው ሲኖዶስ ነው። አዎ ቅዱስ አባታችን ሆይ፣ አማራን በማንነቱ ተጠቂ ያደረገው የአማራ ማንነት ያለውና ብአዴን የተባለው ድርጅት ሲሆን ኦርቶዶክስ ተዋሕዶንና አማኞቿን ተሳዳጅ ያደረጋቸውም አንገቱ ላይ ማተብ ያለው በእጁ መስቀል የጨበጠው የቤተ እምነቷ መሪዎች ናቸው። በአንድ በኩል የጠቅላይ ሚኒስትሩ አማካሪ ተብሎ የተሾመውና ያፈረሰው ዲያቆን፣ በሌላ በኩል ከእግዚአብሔር ፍቅር ይልቅ የብሔር ፍቅር ያወረው ብሎም የራሱ ሲኖዶስና ቤተ እምነት እስከ ማዋቀር የደረሰው ጳጳስና ቄስ ነው ቤተ ክርስቲያኗንና ኢትዮጵያን ተጠቂ ያደረጋት። የዜግነት ፖለቲካ ጽኑ እምነት አለን እያለ ሲፎክር የኖረው ኃይል የዘረኞች ስልጣን ተጋርቶ አገር ሲያፈርስ እንደታየ ሁሉ ኢትዮጵያንም ሰላም ያሳጣትና ከፖለቲከኛው ቀድሞ ያፈራረሳት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር እያለ ሲቀድስ የኖረው ጳጳስና ቄስ ነው። ቅዱስነቶ ሆይ፣ ይህን የወቀሳ መልእክት በስሞ ለመጻፍ የተገደድኩት ዝምታውንና ቸልተኝነቱን ያበዙት አማራውን እንደ ምዕመን ወይንም እንደ ወገን ስላልቆጠሩት እንጂ እንደ ሌሎች ጳጳሳት ፍርሃትና የዓለም ድሎት ጠፍንጎ ስለያዘውት አለመሆኑን ጠንቅቄ ስለምረዳ ነው። ምክንያቱም ፍርሃት አስሮ ቢይዝዎትና የዓለም ድሎት ቢያጓጓዎት ኖሮ ያኔ ትግራይ ላይ ጦርነት በሚካሄድበት ሰዓት ያን ሁሉ አፈናና የነ ዳንኤልን ጫና ተቋቁመው በትግራይ የሚፈጸመውን ግፍ ለዓለም አቀፍ ሚዲያዎች ሲያደርሱ አይገኙም ነበር። እንደ አቡነ ኤርሚያስ ያገዛዙ ካድሬ ሆነው ቢሆን ኖሮ ያኔ ትግራይ ተጠቂ በሆነችበት ወቅት አብዝተው ሲያለቅሱ አይታዩም ነበር። በዚያም ለሕዝቡ ባሳዩት ውግንና የተበሳጩት እነ ዳንኤል ክብረት ከህወሓት ጋር አጃ ብለው ያስመቶት ሲከጅሉ እኔን ጨምሮ አብዛኛው የአማራ elite ተቃዋሚው እንጂ ደጋፊው አልነበርንም ነበር። ቅዱስነቶ ሆይ፣ እርስዎ ግን ለትግራይ ሕዝብ ሲያለቅሱ ብቻ ሳይሆን የሚፈጸምበትን ግፍ ለዓለም አቀፍ ሚዲያዎች ሲያደርሱ የነበረው እንደ ትግራይ ተወላጅነቶ ዘር ቆጥረው እንጂ እንደ ፓትርያርክነቶ የበጎች ደም ፈሰሰ፣ የቤተ ክርስቲያን ቅጽር ረከሰ ብለው አልነበረም። ምክንያቱም ያንን ያደረጉት በእምነት አባትነት ቢሆን ኖሮ ዛሬም በአማራ ምድር የክርስቲያን ደም እየፈሰሰ ነው። ዛሬም የቤተ እምነቷ ቅጽር እየረከሰ ቢሆንም አንድ ቀን የዚያ ደግ ሕዝብ እሪታና ዋይታ ከጽሞናው ሊያናጥበው አልቻለም። ላለፉት 2 ዓመታት የአማራ ሕዝብ በማንነቱ ብቻ ሳይሆን በሃይማኖቱም ጭምር ሲሳደድ የትግራዩን ጥቃት ያህል ሊሰማዎትም ሆነ ሊያሞት አልቻለም። ቅዱስነቶ የትግራይ ተወላጅ የሆኑ ጳጳሳትና ቀሳውስት በእርስዎ መልካም ፍቃድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥለው ወጥተው የራሳቸውን ሲኖዶስ አዋቅረዋል። አብዛኛው የትግራይ elite በኢትዮጵያ ላይ በሚሆነውም ሆነ በአማራ ላይ በሚደረገው ጥቃት ደስተኛ ነው። ሆኖም ግን አማራው ከማንም ምንም ስለማይጠብቅ ብሎም እንደወትሮው ኢትዮጵያ እንዳትፈርስ እያለ ስለማይጨነቅ በህልውናው ላይ የተቃጣውን አደጋ በፋኖ ልጆቹ ክንድ ለመመከት እየጣረ ነው። የትግራይ ጳጳሳትና ቀሳውስት ከአንተ ጋር አብረን ማስቀደስም ሆነ በአንድ ሲኖዶስ መወከል አንፈልግም ብለውት ቢሄዱም ታላቁ የአማራ ሕዝብ ግን አሁንም ያለው ሲኖዶስ እንደ ብአዴንና አብን ቢሆንበትም የራሱን ሲኖዶስ ለማዋቀር አስቦ አያውቅም። እርስዎ ግን ከፍ ሲል ሰውነቱንና ኢትዮጵያዊነቱን ዝቅ ሲል ማተቡን አይተው ከጎኑ ሊቆሙለት ሲገባ ዘሩን ቆጥረው ቢጠየፉትም አማራው ግን ዘሩን ቆጥሮ ወደ ትግራይ ሲኖዶስ ሊገፋዎት አልከጀለም። ቅዱስነትዎ ሆይ፣ ይህ ሁኔታ ግን ዝንተ ዓለም አብሮ የሚቀጥል አይደለም። ምክንያቱም አማራው ትናንት ከሃይማኖት እኩል አገሩን ይወድ ነበር። ሆኖም ግን ለሀገሩ ያለው ፍቅር ሊያስከብረው ሲገባ ሲያስጠቃው መኖሩ የተነሳ ከብዙ ግፍ በኋላ ሀገሩን እርግፍ አድርጎ ትቶ በአማራነቱ የመጣውን ጥቃት በአማራነቱ ተደራጅቶ በመመከት ላይ ይገኛል። በዜግነት ፖለቲካ የሚነግዱትን አሳማዎች አልፈልጋችሁም ብሎ የአማራ ብሔርተኝነትን ገንብቷል። እናም ልክ እንደዚህ ሁሉ ነገም በእርሶ የሚመራው ሲኖዶስ ዳተኝነቱንና የስርዓት አገልጋይነቱን አጠናክሮ በቀጠለ ቁጥር አማራው የራሱን ሲኖዶስ እስከ ማዋቀር የሚደርስ እርምጃ ሊወስድ ይችላል። ኢትዮጵያን እወክላለሁ የሚለው ግን ደግሞ ኢትዮጵያ ስትፈርስ ግድ የማይሰጠውን የኦርቶዶክስ ተዋሕዶ አባት በሚል መጠሪያ የሚታወቀው ግን ደግሞ ልጆቹ ሲጨፈጨፉ ደንታ የሌለውን ሲኖዶስ ማስታመሙ የበቃው ዕለት የራሱን ሃይማኖታዊ አደረጃጀት ይዞ መምጣቱ አይቀርም። ምክንያቱም ትናንት ደራ ላይ የአራጆቹ ማንነትም ሆነ የሰለባው ማንነት ባልተረጋገጠበት ሁኔታ እነ ሽመልስ አብዲሳ በስመ አብ ብለህ እረደው የሚል ቪዲዮ ስለለቀቁ ብቻ የኢትዮጵያ የሃይማኖት ተቋማት ጉባኤ አማራውን ሊያወግዝ ተሰባስቦ መምጣቱ ይታወሳል። በዚያ ድራማ ግን 16 ምዕመናን አርሲ ላይ ታርደው ሲገኙ የሃይማኖት ጉባኤው ቀርቶ ኦርቶዶክሳዊው ሲኖዶስ ጥቃቱን ሊያወግዘው አልደፈረም። ዛሬም በጎንደር ታላላቅ አባቶች እየተገደሉ ቢሆንም ሲኖዶሱ በዚህ ጉዳይ ላይ መግለጫ አውጥቶ አያውቅም። ቅዱስ አባታችን ሆይ፣ በኢትዮጵያ ጥላቻ ተኮትኩቶ ያደገው አብይ አህመድ በስሟ አጭበርብሮ ወደ ስልጣን ከመጣ በኋላ ኢትዮጵያን እያፈረሳት ነው። እንዲያም ሆኖ ግን አብይ ኢትዮጵያን ማፍረሱን ያጧጧፈው ስሟን በፍቅር እየጠራ ነው። ብትንትን ያደረጋት ኢትዮጵያን ማንም የሚያፈርሳት የለም እያለ ነው። እሴቶቿን የሚንደው፣ ምሰሷን የሚደረምሰው፣ አንድነቷን የሚያፈራርሰው፣ ያስተሳሰሯትን እትብት የሚበጣጥሰው ኢትዮጵያን በቁልምጫ እየጠራ ነው። ልክ እንደዚህ ሁሉ የእርስዎን ሁኔታ ስታዘብም ለስሙ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ቢሆኑም በተግባር ግን ኢትዮጵያን ብቻ ሳይሆን ኦርቶዶክስንም ያኮረፏት ይመስለኛል። ምክንያቱም በኦርቶዶክስ ተዋሕዶ አማኞችና ቤተ እምነቶች ላይ ከ16ኛው ክፍለ ዘመን ወዲህ ታይቶ የማይታወቅ ግፍ ሲፈጸም ተቆርቋሪነትዎን ቀርቶ ፍቅርዎን ያሳዩበትን ቀን አላስታውስም። ምዕመናኑን የሚያበሳጭ ብቻ ሳይሆን የሴቶችን ፀጉር የሚያስላጭ መንግስታዊ ጥቃት የቤተ እምነቷ ቀኖና ላይ ሲፈጸም እንደ ፓትርያርክነቶ በተገቢው መንገድ ቁጣውን አልገለጹም። በቤተ እምነቷ ላይ የሚፈጸመው ጥቃት የአንድ ምዕመን ያህል እያሳሰበውት አይደለም። አማራ ክልል ላይ ያለውም ሆነ በኢትዮጵያ የሚኖሩ ኦርቶዶክሳዊ ሕዝብ በአንድ ጀንበር ቢታረድም ግድ የሚሰጡት አባት አልሆኑም። ከዚያም ነው የበላይ ሆነው የሚያስተዳድሯትን ቤተ እምነት አኩርፈዋታል ወይንም ደግሞ ጠልተዋታል ማለቴ። አሁን አሁንማ ቅዱስነቶ በረቱንና በጎቹን በተኩላ ከማስበላት ባለፈ ስልጣንዎንም እርግፍ አድርገው በመተው ተኩላው በበግ ጠባቂነት እንዲሰማራ እየፈቀዱለት ነው። ዳንኤል ክብረትን አውግዘው ከቤተ እምነት ሊለዩ ሲገባ ከጠቅላይ ሚኒስተሩ ጋር ሲኖዶሱን እንዲጠራና እንዲመራ እየፈቀዱለት ነው። ባለፈው የአማራ ጳጳሳትን ጠርቶ ነበር። ሰው አክባሪው የአማራ ሕዝብም ሆነ የእምነቱ ተከታይ እንደ ፓትርያርክነቶ ከመላው ሲኖዶስ ጋር ማክበሩንና መታገሱን ቢያበዛም ትዕግስቱን እየተፈታተኑት ነው። ልታግዙት ሲገባ ከአገዛዙ ጎን ተሰልፋችሁ እያጠቃችሁት ነው። ቅዱስነት ሆይ፣ ህወሓት አማራውን ቢጠላ ምክንያት አለው። ብአዴን አማራውን ቢያስበላ ጠላቴ እንጂ መንግስቴ አይደለም ተብሎ ነው። ብአዴን አማራውን ቢያስገድል እሱም በተገኘበት ሁሉ እንደ እባብ እየተቀጠቀጠ ነው። እርስዎና ቅዱስ ሲኖዶሱ ግን ምዕመናኑን ያዋረዳችሁት ጎንበስ ብሎ እየሰገደላችሁ ነው። በእርስዎ የሚመራው ቅዱስ ሲኖዶስ ግን አማኙን ለእንግልትና ለጥቃት የዳረገው በምዕመናኑ አስራት በኩራት ድሎቱንና ምቾቱን መስርቶ ነው። የኦርቶዶክስ ተዋሕዶ እምነት መሪዎች ግን ምዕመናኑን መሄጃ አጥቶ እንዲራወጥ የፈረዱበት በእሱ ገንዘብ በተገዛ ቪላ ውስጥ እየኖሩና በእሱ የመዋጮ ገንዘብ የተገዛ V8 እያሽከረከሩ ነው። በእርሶ የሚመራው ቅዱስ ሲኖዶስ ምዕመናኑን የካደው ለምን አመንከኝ ብሎ ነው። አማኙን ያዋረደው ለምን አከበርከኝ ብሎ ነው። ለዚያም ነው በእርሶ የሚመራው ሲኖዶስ በአማራ ላይ የፈጸመው በደል ከህወሓትና ከብአዴን ጋር አይገናኝም ማለቴ። በተረፈ ቅዱስነቱ ሆይ፣ ገዳይ ሲያረፋፍድ ሟች ይገሰግሳል እንደሚባለው አማራው እንደ ትግራይና ኦሮሚያ የራሴን ሲኖዶስ መሰረታለሁ ብሎ አለመገልገሉ ያበሳጫችሁ ይመስል የኦርቶዶክስ ጳጳሳት የሚለው ሽንገላ ቀርቶ የአማራ ጳጳሳት የሚል የስብሰባ ጥሪ በብልጽግና በኩል ባለፈው መደረጉ ተሰምቷል። ምንም እንኳን ከስሮ ያሉትን ጳጳሳት የአማራ፣ የጉራጌ እያስባሉ መከፋፈል በፈቀዱ ቁጥር እርስዎም የትግሬ ፓትርያርክ የሚባሉበትን እድል እየፈጠሩ መሆኑ እርግጥ ቢሆንም ከኢትዮጵያዊ ሲኖዶስ መካከል የአማራ ጳጳሳት ተለይተው ለካድሬ ስራ ተጠርተው እንደነበር እየሰማን ነው። ሆኖም ግን ከአብይ ጎን የሚሰለፍ ጳጳስም ሆነ ሲኖዶስ እንደ ዳንኤል ክብረት ከመርከስ ባለፈ በሕዝብ ላይ የሚያመጣው ቅንጣት ታክል ተጽዕኖ አይኖርም። በተረፈ ትናንት የትግራይ ሲኖዶስ የተመሰረተውም ሆነ ዛሬ ደግሞ የአማራ ጳጳስ የሚል መጠሪያ የተሰጠው በእርስዎ ዘመን ብቻ ሳይሆን በእርስዎ ችለታ መሆኑን ልነግሮ እወዳለሁ። አማራው በእምነት ጉዳይ ከኦርቶዶክስነቱና ከኢትዮጵያዊነቱ ጎድሎ ባያውቅም አማራ ነህ ብለው ለትግራይ ያፈሰሱትን እንባ እንደነፈጉት ሁሉ ዛሬ ደግሞ ጳጳሳቱን በዘር ከፋፍለው የአንተ አባቶች እነዚህ እንጂ እኔ አይደለሁም እያሉት ነው። በኮሪደር ውድመት ላይ ከአዳነች አቤቤና ከአብይ ጎን ተሰልፎ ከምዕመናኑ ቤት ባለፈ የራሱን አድባራትና ገዳማት ሲያፈርስ የከረመው ጳጳስ ዛሬ ደግሞ የአማራ ጳጳስ ብሎ መንግስት ሲጠራው አቤት ብሎ በመሰብሰብ በአማራ ክልል የታወጀውን የህልውና ትግል ለማውገዝና ለብአዴን ለማገዝ ተስማምቶ መውጣቱን ሰምተናል። እናም ብፁዕነትዎ ሆይ፣ እርስዎም ሆኑ መላው ሲኖዶስ በአማኙ ሕዝብ ቅዱስ እንደተባላችሁ ትኖሩ ዘንዳ የሚችሉትን ቢያደርጉ ጥሩ ነው። ቅዱስ እንደተባለው ቅዱስ ሲኖዶሱ ከህዝብ ጎን ተሰልፎ ባይገኝ እንኳን ከአረማዊው አገዛዝ ጎን ተሰልፎ ራሱን ከማርከስ እንዲጠብቅ ያደርጉ ዘንድ ከእግሮ ወድቄ ለምነውታለሁ። የምናከብረውን ነገር ሁሉ የሚያከሽፍ፣ የምንወደውን ነገር ሁሉ የሚያስጠይፍ አገዛዝ ኢትዮጵያዊ እሴትና ብሔራዊ ስሜትን፣ ግብረ ገብነትንና ሞራልን ስለነጠቀን ቅዱሱን ሲኖዶስ እንኳን እንዳከበርን እንዘልቅ ዘንዳ ከፍ ብላችሁ ባትገኙ እንኳን ማጥ ውስጥ ገብታችሁ ስትዋኙ እንዳናያችሁ ብትጠነቀቁ መልካም ነው በማለት የዛሬው መልእክቴን ስቋጭ፣ በዝምታው በርትተው በአማራ ክልል ላይ የሚኖረው የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ላይ ያደረሱት በደል ከሲኖዶሱ ጋር ማለት ነው በታሪክ ተሰንዶ የሆነ ጊዜ ላይ መውጣቱ አይቀሬ መሆኑን በመግለጽ ነው። አመሰግናለሁ። ውድ የጠለስ ሚዲያ ተከታዮች ደግሞ የቻናላችን member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ ጠይቄ የዛሬውን መልእክት ቋጫለሁ። አመሰግናለሁ።